የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር። ቁርአን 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 ቁርአን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء وصفوة المرسلين وحبيب رب العالمين سيدنا محمد الصفي الصادق الوفي الأمين وعلى آله وصحبه أجمعين، أما بعد، فالسلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የፕሮግራማችን ተከታታዮች ደርሳችን ክፍል 8 ላይ ደርሷል። የምንማማረውም الإعجاز العلمي في القرآن الكريم የሚለውን ትልቅ ርዕስ ነው። ትልቅ መውዱዕ ነው። የቁርአንን ምንነትና ማንነት፣ የቁርአንን ከአላህ የመጣ ወሕይ መሆኑን፣ የነቢዩን ዓለይሂ ሰላቱ ወሰላም የነቢይነታቸው ማረጋገጫ የሆነውን የምናይበት ነው። ከዛም የመጀመሪያ መብሐት ብለን ነማዚጆችና ናሙና ሳምፕሎችን ለማየት ዓለመል ከውንን እያየን ሰማይና ምድር ነው እንግዲህ ከውን ሲባል የሰማይና የምድርን ጉዳይ ክፍል 7 ላይ እንደምታስታውሱት በሰፊው አይተናል። ሰማይና ምድር የተጣበቁ የተያያዙ ሁነው ነበር የተፈጠሩት። ከዛም ለያየናቸው የሚለውን የቁርአን አያ አንስተን ነው ያየነው። አወለም የረ ለዚነ ከፈሩ የካዱትን ሰዎች አላህ ወደ እስልምና እንዲመጡ ይጋብዛል በሰፊው። አንዳንድ ጊዜ እንደዚህ በሳይንስ መልኩ፣ አንዳንድ ጊዜ ደግሞ ያው ቀጥታውን በመንትን በማለት ይጠራቸዋል። የአላህ Subhanahu Wa Ta'ala ሂዳያ የሻለት ሰው ወደዚሁ ጥሪውን ተቀብሎ ወደ እስልምና ይመጣና ወደ ሂዳያው ይቀላቀላል። አላህ ደግሞ በሱ ላይ ጥመትን የሻበት ሰው በዛው ያየውን ቢያይ እማያምንና የማይቀበል ይሆናል። ወማ ቱግኒ الآيات والنذر عن قوم لا يؤمنون እንደሚለው አላህ Subhanahu Wa Ta'ala ማስጠንቀቂያዎችና አያቶች ተአምራቶችና ማስጠንቀቂያ ማስፈራሪያዎች ከማያምኑ ሰዎች ምንን ይጠቅማሉ እንደሚለው አላህ ምንም ሳይጠቅማቸው ተሸፋፍነው ተኮናንበው አምፀው በዛው በድርቅናቸው ላይ የሚሰናበቱበትን ተጨባጭ አለና ያው የአላህ Subhanahu Wa Ta'ala እንትን ነው። አወለም የረ الذين كفروا أن السماوات والأرض كانتا رتقا ففتقناهما የሚለውን ያለውን እንትን አይተናል። ሁለተኛዋ ሐቂቃ ዒልሚያ ኡኽራ የምናይበት ውሃ አላህ Subhanahu Wa Ta'ala ማንኛውንም ነገር ኸልቅን ሁሉ ሕያው የሆነን ሁሉ የፈጠረው ከውሃ ነው። ከውሃ ነው የፈጠረው። ወጀዐልና ሚነል ማኢ ኩለ ሸይኢን ሐይን ሕያው የሆነን ሁሉ በሙሉ ከውሃ አደረግን ብሎ አላህ Subhanahu Wa Ta'ala ያስቀምጣል። ፊ ኩል ካኢንን ሐይን ነባትም ይሁን በቃይም ነገር ይሁን ሐይዋንም እንስሳም ነገር ይሁን ይሄን ነገር እንቅስቃሴ ይሄን እንትን ያው እድገቱ ምኑ ምኑ እንዲሆን አድርጓል አላህ Subhanahu Wa Ta'ala። መጀመሪያ የፈጠረው ከውሃ ነው። እድገቱም ደግሞ ሐያቱም ጋር ደግሞ ከውሃ የተያያዘ ነው። ውሃን ካጣ እንዴት እንደሚሆን ሁሉም ያውቃል። ضروري لقيام كل عضو بوظائفه እያንዳንዱ አካልና ሰውነት በስራው ላይ እንዲቀጥልና አገልግሎቱን ሰጥቶ አገልጋይ ሆኖ እንዲቀጥል ውሃ ግዴታ ይሆናል። ወቢዱኒ هذا الماء ውሃ ከሌለ لا تتوفر مظاهر الحياة የህይወት መገለጫዎች ምንም ሊታዩ አይችሉም። ወላ ሙቀዊማቱሃ ሙቀዊማም ሊታይ አይችልምና ከውሃ መሆኑ ምን አይነት አስላችን ነው፣ አሁንም ደግሞ መቀጠላችን ነው መቀጠያችን ነው የሚለውን ነገር ከዚች ቁርአን እንወስዳለንና አልኢዕጃዙ العልሚ ይሄ ነው። ከውኑን በተመለከተ ያሉት ኢዕጃዙ العልሚ ሌላም አያስቲኒ አሁን አንድ አይተናል። አወለም የረ الذين كفروا أن السماوات والأرض كانتا رتقا ففتقناهما وجعلنا من الماء كل شيء حي أفلا يؤمنون የሚለውን ያለውን ኢዕጃዙን አይተናል በሁለት ከፍለን። ሌላ ደግሞ منها قوله تعالى الله الذي رفع السماوات بغير عمد ترونها ثم استوى على العرش وسخر الشمس والقمر كل يجري لأجل مسمى አለ። አላህ ማለት ያ ነው፣ ሰማያትን ከፍ ያደረገ ያለምንም ምሰሶ የምታዩት የሆነች ምሰሶ ሳይኖር من غير عمد ترونها የምታዩት የሆነች ምሰሶ ሳይኖር ማለት ምሰሶ የላትም ማለት ነው። لأنه لا عمد لها ምሰሶ ስለሌላት ነው። بعض المفسرين የምታዩት ምሰሶ የለም እማታዩት ግን አላት የሚለውንም من غير عمد ترونها የሚለው ወስፉ ይሄን ያሳያል የሚሉ ሙፈሲሮችም አሉ። بغير عمد ترونها የምታዩት ምሰሶ ሳይኖር لأنه لا عمد لها ምሰሶ ስለሌላት አላህ ያለ ምሰሶ ይችን ሰማይ እንዳትወድቅ ይዟታል። إن الله يمسك السماوات والأرض أن تزولا ولئن زالتا إن أمسكهما من أحد من بعده። አላህ ሰማያትና ምድርን ይዟል እንዳይወድቁ እንዳይወገዱ፣ ቢወገዱ ማንም ከልካይና ያዥ የላቸውም እንደሚለው አላህ Subhanahu Wa Ta'ala በቁድራ ይዟቸዋል ማለት ነው። بغير عمد ترونها ثم استوى على العرش وسخر الشمس والقمر። አላህ ከዛ በኋላ ከዓርሹ በላይ ሆነ። علا وارتفع وسخر الشمس والقمر ፀሐይና ጨረቃንም አገራ። كل يجري لأجل مسمى ሁሉም እያንዳንዱ እስከ ጊዜ ዕለታቸው ድረስ እስከ ተወሰነላቸው ጊዜ ድረስ ይፈሳሉ፣ ይሄዳሉ፣ ሰውን ያገለግላሉ አለ። የሰው ልጅ ወደ ሰማይ ከዋክብቶች በተመለከተና ባየ ሁሉ የራሃ ሙተማሲከተን ወሳቢተተን ፊ መውዲዒሃ በቦታዋ የተያያዘችውና በቦታዋ ቀጥ ያለችውና ያያታል። እሷ ግን በአፍላኳ በተያዘላት ሚሕወርና መሄጃ ፈለግ መንገድ ላይ ትንቀሳቀሳለች። ለምን? ጠብዓን ጥብቀን ሊኒዛሚን በዲዕን ድንቅ ለሆነ ምሳሌ ለሌለው ኒዛም ያንን መንገድ ተከትላ ትሄዳለች። ላ የሒዱ ዐንሁ አበደን አላህ ካስቀመጠላት መስመር መዘንበል፣ መወገድ፣ መጣመም ምንም ነገር የለም። በዛው ቀጥ ብላ ነው የምትሄደው። هذه القوة الكونية التي تحفظ السماء والأرض والكون من التفكك وتصونه من الاضطراب ከመንቀሳቀስ ውበት ናት፣ የምትጠብቅም ናት፣ ኸለል ችግር እንዳይመጣም የምትንትን የምትል ናት የሚለውን አሁን في القرن السابع عشر 17ኛው ቀርን ገደማ ላይ ሰዎች እንደዚሁ በዚህ ለፍተው በሳይንሱ የደረሱበት ይሄን ነገር ደርሰው አግኝተው የሰማይን ሁኔታ የሁሉን ሁኔታ እነዚህን ተረድተው ቁርአኑ ያለው እውነት እንደሆነ አስቀምጠዋል። ግን አስቀምጠው ያምኑበታል ወይ? ያምኑበታል ወይ? ይቀበሉታል ወይ? የአላህ ሂዳያ ስለሆነ ማወቅ ሌላ ነው፣ ማስቀመጥ ሌላ ነው፣ ማረጋገጡ ሌላ ነው፣ ማመን ደግሞ ሌላ ነው። ኢማንን የሚሰጠው አላህ Subhanahu Wa Ta'ala ስለሆነ ኢማንን የሚያድለው አላህ ስለሆነ ማለት ነው። ሌላው እዚቹ አያ ላይ የምናያት ሰማይና ፀሐይና ጨረቃ ገይሩ ሙስተቂረይን የተንቀሳቀሱ የረጉ አንድ ቦታ ላይ የተቀመጡ አይደሉም፣ ተንቀሳቃሽ እንደሆኑ እንረዳለን። ፈሁማ የጅሪያን ሊአጀሊ ሙቀደር ለሁማ ለተወሰነላቸው ጊዜ ጊዜያቸውን ተጠቅመው የሚንቀሳቀሱ ይሆናሉ። ይችንም ሐቂቃ አላህ Subhanahu Wa Ta'ala በሌላ አያ ላይ ያረጋግጣል። ወሸምሱ ተጅሪ ሊሙስተቀር ለሃ ፀሐይ ትሄዳለች፣ ትፈሳለች፣ ትንሻለላለች ለእርሷ ለሆነ መርጊያና መቀመጫ ወደ ቦታዋ። ይሄ አላህ Subhanahu Wa Ta'ala ምጣኔ ነው። አላህ መጥኖ ነው የሚያስቀምጠው። ذلك ተቅዲሩ الዓዚዝ الዓሊም። ጨረቃንም እንደዚሁ ቦታ ቦታዎች መናዚል አድርገንለታል፣ ማረፊያ ማረፊያ። ከዛ እንዳለቀ ማጭድ ሆኖ እንትን ይላል ያልቃል። ለሸምሱ የንበጊ ለሃ አን ቱድሪከ الቀመር ወለለይሉ ሳቢቁ الነሃር ወኩሉን ፊ ፈለኪን የስበሑን። ሁላቸውም በመስመራቸውና በመንገዳቸው የሚንሻለሉ የሚሄዱ መሆኑን ያሳያል ማለት ነው። እንግዲህ እነዚህን ያው ለፍተው ደክመው ከስንት ጊዜ በኋላ የደረሱባቸው ሐቃኢቆች ናቸው ወይም እውነታዎች ናቸው። ነገር ግን አልቁርአኑል ከሪም አስበት ወአቀረ አረጋግጧል፣ አጽድቋል፣ አስቀምጧል። ቀብለ 14 ቀርነን ከ14 ቀርን ክፍለ ዘመን በፊት ከ1400 ዓመት በፊት ቁርአን ቁጭ አድርጎ ያስቀመጠውና ያረጋገጠው ነው። ይሄ ምንን ያሳያል? ምን እንረዳለታለን? ቁርአን ወሕዩ ሚን አላህ ዐዘ ወጀለ አውሓሁ አላህ ኢላ ነቢይህ ዐለይሂ ሰላቱ ወሰላም፣ ወደ ነቢዩ ሙሐመድ ዐለይሂ ሰላቱ ወሰላም አላህ ያወረደው ወሕይ መሆኑን የምናውቅበትና የምናረጋግጥበት የምናጸድቅበትና የምናምንበት ነው። እንዳልኳችሁ እኛ ሙስሊሞችና ሙእሚኖች ሙስሊም የግድ ይሄን አወቀም አላወቀም፣ ኢዕጃዙን አገኘውም አላገኘውም፣ ይሄንን ፈን ቀራም አልቀራም፣ ይሄንን አስተነተነውም አላስተነተነውም፣ ቁርአን የአላህ ወሕይ መሆኑን ማመን ግዴታ ነው። ነገር ግን ሲያውቀው ደግሞ እንትን ኢማን ይዳብራል። ኢማን ስለሚጨምር ስለሚቀንስ ማለት ነው። ፀሐይ ሐረካ አላት፣ ያው ትንቀሳቀሳለች፣ ብርሃኗ አለ። والشمس وضحاها እንደሚለው አላህ በፀሐይ እምላለሁ በብርሃኗም በውበቷ በሚያበራው በረፋዷ፣ ጨረቃም ሲከተላት እንደዚህ የሚለውን ያው ቁርአን ያስቀመጠውን ማመንና መቀበል የግድ ይላል ማለት ነው። ወማዕሉም እነዚህ ነገሮች ግን ተለፍቶ ተደክሞ ያለው ነገር ያለው ይሄንን አይቶ አግኝቶ የሐያቱ አንድ ሰው በህይወቱ አንድ ሰው ሲያረጋግጥና እንትን ሲል ይህንን ማመን የግድ ይለዋል ማለት ነው። ሌላው ቀውሉላሂ ዐዘ ወጀል ፈመን ዩሪድ ላሁ አን የህዲየሁ የሽረሕ ሰድረሁ ሊልኢስላም ወመን ዩሪድ አን ዩድለሁ የጅዐል ሰድረሁ ደይቀን ሐረጃ ከአነማ የሰዐዱ ፊ ሰማእ የሚለውን ሐቂቃ እንግዲህ ያው አልኢዕጃዝ አልዕልሚን ስንማር አልኢዕጃዝ አልዕልሚን ስናገኝ የቁርአንን አያዎች እየጠቀስንና የቁርአን አያዎች እያንዳንዳቸው እያነሳን ሁሉም የቁርአን አያ ሙዕጂዝ ነው። ሙዕጂዘቱን ኻሊዳ ነው። የነቢዩ ዓለይሂ ሰላቱ ወሰላም ሙዕጂዛ ነው። ዘውታሪነት ያለው፣ ቀጣይነት ያለው፣ ቋሚነት ያለው ኢላ የውሚል ቂያማ የሚቀጥል የአላህ ሱብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም የሰጣቸው ሙዕጂዛ ነው። የማይቋረጥ ሙዕጂዛ። የሌሎቹ ነቢያቶች እዛው ታይተው ተቋርጠዋል። ለኛ የተነገረን ታሪኩ ብቻ ነው ማለት ነው። የቁርአን ግን ሁልጊዜ የሚነበባል ኢላ የውሚል ቂያማ በዚች ምድር ላይ አማኝ እስካለ ድረስ የሚቀጥል የሆነ ሙዕጂዛ ቋሚ ነው። ለምሳሌ ጨረቃ ተሰንጥቃለች፣ በዛው በጊዜው ተቋርጧል። የነብዩም ቢሆን ማለት ነው። ለነዛው ላጠየቁ ሰዎች ያሳዩአቸው ነው። اقتربت الساعة وانشق القمر። ቁርአን ግን አሁንም ለሚያስተነትን ሰው በዓለም ላለ በሳይንሱም በምኑም በቃሁ ለሚል አካል በቅቻለሁ አውቄያለሁ ለሚል አካል አስተንትኖ መድረስ ያለበትና ሐቃኢቁን ሊያገኘው የሚችል የቁርአን መልእክት ነውና ይችኛዋን አያ አሁን የጀመርኳትን ኢንሻአላህ በሚቀጥለው ክፍል እንመለከታታለን። ለዛሬው እዚሁ ላይ ለማቆም እገደዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ለአላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር ቁርአን ቁርአን ቁርአን